ስም ሰላም እላችኋለሁ። እንደምን ከረማችሁ? ጸልየን ወደ ዛሬው መልእክት እንሄዳለን። እግዚአብሔር አባታችን አምላካችን ሆይ፣ አንተ እጅግ መልካም አምላክ ስለሆንክ፣ ድንቅ አምላክ ስለሆንክ፣ ስለወደድከን፣ የዘላለም ሕይወት ባለቤት ስላረከን ክብር ሁሉ ላንተ ይሁን። ከዘላለም ሞት ወደ ዘላለም ሕይወት ስላሻገርከን፣ ከዘላለም ጥፋት ስላዳንከን፣ የዘላለም ሕይወትን ስላወረስከን፣ ወደ መንግስትህም ስለቀላቀልከን ክብር ሁሉ ላንተ ይሁን። እግዚአብሔር አምላካችን ሆይ፣ በአንተ ደስ እንድንሰኝ የዘላለም ሕይወት ባለቤት አድርገህናልና ሞታችንን ሞተህ እግዚአብሔር ሆይ እኛን ኃጢአተኞቹን በደለኞቹን ለእኛ ስትል የእግዚአብሔር ጽድቅ እንድንሆን በመስቀል ላይ ዋጋ ስለከፈልክልን ክብር ሁሉ ላንተ ይሁን። እግዚአብሔር አምላክ ሆይ፣ እዚህ የተገኘነው ሁላችንም በአንተ ስላመንን ነው፣ አንተ ስላዳንከን ነው። ቀጣዩን ጊዜያችንን ሁሉ አንተ ባርክ። በጌታ በኢየሱስ ስም አሜን። ዛሬ የምናገርበት የመጽሐፍ ቅዱስ ክፍል ሁላችሁም የምታውቁት ነው። በእግዚአብሔር ታመን። ወደዚህ የመጣችሁት በእግዚአብሔር ስለምታምኑ ይመስለኛል። ግምቴ ትክክል ነው? በእግዚአብሔር የማያምን ሰው ወደ ቤተክርስቲያን አይመጣም። የማያምን ሰው እንዲሁ ለመጎብኘት ሊመጣ ይችላል። ግን ብዙ ጊዜ ወደ ቤተክርስቲያን የምንመጣው በጌታ ስለምናምን ነው፣ ወይም ዳግም ስለተወለድን ነው። እግዚአብሔር ደህንነትን ስለሰጠን ነው። ስለዚህ በጌታ አምናችሁ ከሆነ የመጣችሁት፣ በጌታ ስለምናምን ከሆነ ወደ ቤተክርስቲያን የመጣ ነው። አንድ ጥያቄ ጠይቃችኋለሁ። እግዚአብሔር ከኛ ምን ይፈልጋል? እግዚአብሔር ከኔና ከእናንተ የሚፈልገው ነገር አለ ወይ? እግዚአብሔር ከኔና ከእናንተ የሚፈልግብን የሚጠብቀው ነገር አለ ወይ? አንዳንድ ሰዎች እግዚአብሔር ከኔ ምንም አይጠብቅም የሚሉ ሰዎች ሊኖሩ ይችላሉ። ምን ይጠብቃል? ምን አደርግለታለሁ? ምን እፈጥርለታለሁ? የሚገርመው ነገር ጌታ የከፈለውን ዋጋ ባለማወቅ ወይም ኢየሱስ ክርስቶስ ለእኔና ለእናንተ የከፈለልንን ዕዳ ባለማወቅ ሰዎች ጌታ ለምን ያስፈልገኛል? ለምንስ እፈልገዋለሁ? ስለዚህ በራሳችሁ እንድትመልሱት ወይም በክፍሉ ውስጥ የምናየው ሊሆን ይችላል። እግዚአብሔር ከኛ የሚፈልገው ምንድን ነው? ብዙ ነገሮችን መጥቀስ ይችላል። ግን ቁጥር አንድ የሚፈልገው ነገር ከእኔና ከእናንተ የሚጠብቀው ነገር የሚፈልገው ምንድን ነው? እግዚአብሔር ከኛ የሚፈልገው ምንድን ነው በሚለው ርዕሰ ጉዳይ ላይ ባለፈው 15 ቀን ላይ ተናግሬያለሁ አራት ነጥቦችን። ዛሬ ደግሞ ከኛ የሚጠብቀው ብል ይሻላል ብዬ አስባለሁ። እግዚአብሔር ከኛ የሚጠብቀው ነገር አለ ወይ? አንድ ስራ ተሰርቶ አንድ ገበሬ ማሳውን አርሶ ቆፍሮ አለስልሶ ዘሩን ከዘራ በኋላ ምን ይጠብቃል? ምርት ይጠብቃል። እግዚአብሔር ደግሞ ከኔና ከእናንተ አንድ የሚጠብቀው ነገር አለ። ምክንያቱም ዋጋ የከፈለልን ሰዎች ስለሆንን ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ከታላላቅ አባባሎች ውስጥ የዕብራውያን ጸሐፊ በዚህ ቦታ ላይ የሚነግረንን ዋና መሰረታዊ ነገር እንመለከታለን። ዕብራውያን ምዕራፍ 11 ቁጥር 6 ያለ እምነት ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እሱን እስካላመንነው ድረስ፣ በሱ እስካልታመንን ድረስ እግዚአብሔርን ልናስደስተው አንችልም። ለእኔና ለእናንተ የከፈለውን ዋጋ እስካላመንን ድረስ፣ እሱን እስካልተቀበልነው ድረስ፣ በሱ እስካላመንን ድረስ እግዚአብሔር በእኔና በእናንተ ምንም ምንም ብናደርግ ተራራን እስከምናፈርስ ድረስ እምነትን ቢኖረን፣ የፈለገውን አይነት ቃል ብንናገር፣ የፈለገውን ነገር ብናደርግ በሱ እስካላመንን ድረስ፣ በእርሱ እስካልተደገፍን ድረስ ከእምነት ውጪ እግዚአብሔርን ማስደሰት አይቻልም። ይህን የሚለን መጽሐፍ ቅዱስ ነው። እግዚአብሔር እንድንታመንበት ይፈልጋል። በእሱ ላይ እንድንደገፍ ይፈልጋል። ይሄ ደግሞ በጣም መሰረታዊና ቀላል ነገር ነው። ምክንያቱም በሕይወታችን ውስጥ ሁሉም ጠቃሚ ግንኙነቶች በመተማመን ውስጥ፣ እርስ በርስ በመደጋገፍ ውስጥ፣ በመተማመን ውስጥ አንዱ አንዱን ሲያምን ነው። እነኚህ መሰረታዊ ነገሮች ወይም እነኚህ ጥሩ ነገሮች ግንኙነት ወይም ህብረት ሊኖረን የሚችለው በመተማመን ውስጥ ያለ ጉዳይ ሲኖር ነው። ባልና ሚስት መተማመናቸውን ቢያቆሙ በትዳራቸው ሊቀጥሉ ይችላሉ። ግን ደስተኛ፣ ሰላም የሆነ ፍቅር ያለበት ህይወት መኖር ላይችሉ ይችላሉ። ጓደኞቻችሁ ወይም ተጓደኞቻችሁ ጋራ ግንኙነታችሁ ውስጥ እምነት መተማመን ከሌለ እንዲሁ ሰላም ሰላም ልትባባሉ ትችላላችሁ ወይም ልትተያዩ ትችላላችሁ። ነገር ግን መተማመን በውስጣችሁ ስለሌለ ጥሩ ግንኙነት ላይኖራችሁ ይችላል። ወይም በግንኙነታችሁ ውስጥ ደስታና ሰላም ላይኖር ይችላል። ይሄ እውነት ከሆነ፣ እነዚህ ነገሮች ትክክል ከሆኑ፣ ይህ አባባል እርግጠኛ ከሆነ፣ ልክ ነው፣ እውነት ነው፣ መተማመን ከሌለ ሰላም የለም የምንል ከሆነ፣ ፍቅር የለም የምንል ከሆነ፣ ይህንን ወደ እግዚአብሔር እናምጣውና ከእግዚአብሔር ጋር ባለን ግንኙነት ምን ያክል እውነት ሊሆን ይችላል? ከእግዚአብሔር ጋር ያለንስ ግንኙነት ምን ምን ውጤት ሊያመጣ ይችላል? ወይስ እንዴት ሊሆን ይችላል? ብንሰብክ፣ ብናስተምር፣ ብንጸልይ፣ የፈለገውን ነገር ብናደርግ ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ሰዎች በተፈጥሮ ውስጥ በምንጠቀማቸው ነገሮች፣ በምናከናውናቸው ነገሮች፣ በምናገኛቸው ነገሮች ሁሉ ፀሐዩን፣ ዝናቡን፣ ሁሉን ስለምንካፈል እነኚህ ደግሞ ያለ እምነት የሚሆኑ ለጻድቃኑ ለአማኙም እግዚአብሔር ለሁሉም የሚሰጠው ስለሆነ እነኚህን ነገሮች ስለሚሆኑ ያለ እምነት የምንጠቀምባቸው ጉዳዮች ሊሆኑ ይችላሉ። ሳናምን እንዲሁ የተሰጡ ናቸው። በእነኚህ ውስጥ እንደሰታለን። እነኚህን በረከቶች ሁሉ እንካፈላለን። ነገር ግን በእሱ በሚታወቀው በኃያሉ አምላክ መታመን አስፈላጊ ነው። የመጽሐፍ ቅዱሱ አምላክ ወይም በመጽሐፍ ቅዱስ ውስጥ የሚነግረን መታመን እግዚአብሔር ማን ስለሆነ ነው? እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ቸር ስለሆነ፣ እግዚአብሔር ዋጋን የሚከፍል አምላክ ስለሆነ ነው በእሱ እንድንታመን መጽሐፍ ቅዱስ የሚነግረን። ያም ብቻ አይደለም፣ ፍቅሩን ስላየን ነው። አፍቃሪ አምላክ ስለሆነ ነው። እሱ የዘላለሙን ሽልማት ስለሸለመን በዚህም በምድር ላይ ባለን ሕይወታችን ውስጥ ስለሚሸልመን ስለሸለመን እግዚአብሔርን እንታመነዋለን፣ እንደገፈዋለን። በእሱ ላይ እንድንደገፍ ይመክረናል መጽሐፍ ቅዱስ። በራስህ መንገድ በራስህ ማስተዋል አትደገፍ ነው የሚለው መጽሐፍ ቅዱስ። በራሳችን ማስተዋል በራሳችን መንገድ የሄድንባቸው ነገሮች ሁሉ እግዚአብሔርን አያስደስቱም። ነገር ግን በእምነት እንድንኖር ያስፈልጋል። እንግዲህ እምነት ምን እንደሆነ እስካልተረዳን ድረስ በእምነት መኖር እንደማንችል ግልጽ መሆኑን ያለበት ይመስለኛል። እምነት ምንድን ነው? ራሱ እምነት ምንድን ነው? እምነት ምን እንደሆነ ታውቃላችሁ? እምነት ምን እንደሆነ እናውቃለን? ምንድን ነው እምነት? እምነት ምን እንደሆነ ከመነጋገራችን በፊት አንዳንድ አፈ ታሪኮችን ለመናገር እወዳለሁ። አፈ ታሪኮች አሉ፣ አባባሎች አሉ፣ ሰዎች የሚሏቸው ማለት ነው። ምክንያቱም በየቀኑ የምንኖረው በእምነት ነው የሚል አባባል አለ። በየቀኑ እኮ የምኖረው በእምነት ነው። በአይሮፕላን ላይ ተሳፍሬ የሚሄደው እኮ በእምነት ነው። ነው እንዴ? ግን በመኪና ውስጥ ተሳፍሬ የሚሄደው እኮ በእምነት ነው። ከቧንቧ ውሃ ቀድቼ የምጠጣው በእምነት ነው። አንድ ሳህን ምግብ አቅርቤ የምበላው በእምነት ነው። ይህንን በብዙ ሺህ የሚቆጠሩ ሰዎች ያደርጉታል። እኛ ብቻ አይደለንም። የማያምነውን ሰው የሚያምነውን ሰው ሁሉም ያደርገዋል። ስለዚህ ይሄ ከእምነት ጋር የሚገናኝ አይደለም። የማያምን ሰው ሁሉ ስለሚያደርገው እምነት እንዲህ ተራ ነገር አይደለም፣ ወይም አጉል እምነት አይደለም፣ ወይም ዝም ብሎ ደስተኛ መሆን ስሜት አይደለም። ሜዲቴት የምናደርገው ነገር አይደለም፣ ወይንም ምኞት አይደለም። አንድ ነገር እንዲከሰት አንድ ነገር እንዲሆን የምንመኛቸው ምኞቶች እነኛ እምነቶች አይደለም፣ እምነት አይደለም። አንድ ነገር እንዲሆንልህ ትመኝ ይሆናል፣ እንመኝ ይሆናል። አንዳንድ ሰዎች የሌላውን መኪና ወይም የሌላውን ቤት ያውና በእምነት የኔ ነው በል፣ ያ ቤት ላንተ ይሆናል። በእምነት የኔ ነው ካልክ መኪናውም ያንተ ይሆናል። ከአንድ ጓደኛዬ ጋር ከብዙ ዓመት በፊት ነው አብረን እየሄድን እያለን ያው አንተ ምንም የለህም ቤትም የለህም እምነት ስለሌለህ ነው አለኝ። እና ምን ላድርግ? እስቲ ያንን ህንፃ ይታይሃል፣ እሱ የኔ ነው በል እስቲ በእምነት ተቀበለው። እኔ እንዲያውም ጣቱን ሲጠቁም ሰውየው ቢያይስ አልኩና ፈራሁ። አንድ ጊዜ አንዲት እምነት አለኝ ብላ የምትመጻደቅ እህት ዝናብ ዘንቦ ጎርፍ እየጎረፈ ነው ያለው እና ጎርፉን ለመሻገር ፈለገችና አመንኩ እያለች ትንደረደርና ልክ ጎርፉ ጋር ስትደርስ ትፈራና እንደገና ወደኋላ ትመለሳለች። አሁንም አመንኩ ብላ ትሮጥና እዚያ ትደርሳለች። አሁንም ተመልሳ ትፈራና እንዲሁ ስትል በኋላ ቆይቶ ውሃው ጎደለ እና ከዚያ መሻገር ችላለች። እና እምነት እንደዚህ ፎርሙላ የምንሰጠው ጉዳይ አይደለም። በፎርሙላ አይደለም የምናምነው። እምነት በእግዚአብሔር ላይ መደገፍ ነው። በእግዚአብሔር ተስፋ ቃል ላይ፣ እግዚአብሔር በተናገረው እውነት ላይ መደገፍና በዚያ ላይ ማረፍ ነው ያለብን። እምነት ቁማር አይደለም። ቁማር ታውቃላችሁ? እናንተ ያው ክርስቲያኖች ስለሆናችሁ ቁማር አትጫወቱ። ምናልባት ድሮ ክርስቲያን ሳትሆኑ ተጫውታችሁ ሊሆን ይችላል። እና በቁማር የሚገኝ ነገር አለ። ወይ ታሸንፋላችሁ ወይ ትሸነፋላችሁ። እንደዚህ አይደለም እምነት። እምነት መረዳት ነው። አንደኛው ማወቅ ነው። የእግዚአብሔርን እውነት ማወቅ፣ የእግዚአብሔርን ቃል ማወቅ፣ በእግዚአብሔር ቃል ላይ እግዚአብሔር በተናገረው እውነት ላይ መደገፍ ማለት ነው እምነት እንጂ በአቦ ሰጡኝ አይደለም። አንዳንድ ነገሮችን ሰዎች ሲያገኙ አቦ ናቸው የሰጡኝ ለማለት ይሁን እንጂ ይሄ በአቦ ሰጡኝ የሚሆን ነገር ብለው ያስባሉ። እምነት በእግዚአብሔር ተስፋ ቃል ላይ ማመን ብቻ ነው። ሮሜ ምዕራፍ 4 ላይ ከቁጥር 20 እስከ 21 ያለውን ክፍል ስንመለከት ለእግዚአብሔር የተሰጠውን የተስፋ ቃል በማመን አልተጠራጠረም፣ ነገር ግን በእምነት በረታ፣ እግዚአብሔርንም ያከበረ የተሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ አወቀ። ማን ነው? አብርሃም። በማን ላይ የታመነው? በእግዚአብሔር ተስፋ ቃል ላይ። በዘፍጥረት ምዕራፍ 15 ቁጥር 6 ላይ አብርሃም በእግዚአብሔር ቃል አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። የእግዚአብሔርን የተስፋ ቃል ስላመነ ማለት ነው። የእግዚአብሔርን የተስፋ ቃል ስናምን እምነታችን ጽድቅ ሆኖ ይቆጠርልናል። በእምነት ደግሞ እግዚአብሔርን እናስደስተዋለን እንጂ የሂሳብ ቀመር የሆነውን አይነት እምነት አይደለም። 2 ሲደመር 2 ስንት ነው? 4 ነው አይደል? ይህንን ማመን አይደለም። ወይም H2O ውሃ ነው። ሁለት ሃይድሮጅን ሲደመር አንድ ኦክሲጅን ውሃን ይሰጣል ማለት አይደለም። ወይም በ evolution በዝግመተ ለውጥ የተማራችሁትን ያወቃችሁትን እውነት ያንን እውነት ማመንና መቀበል ማለት አይደለም። ይሄኛው እምነትና የመጽሐፍ ቅዱሱ እምነትና ሳይንሳዊ ወይም ይሄ ቀመር እምነት በጣም ይለያያል፣ በጣም ይለያያል። እግዚአብሔር በሱ እንድንታመን የሚፈልገው በሱ በተስፋ ቃሉ ላይ ነው እንጂ በእነኚህ ነገሮች ላይ አይደለም። እነኚህ ሊሆኑም ላይሆኑም ይችላል። ሳይንስን አትቀበሉ ወይም የሳይንስን የሂሳብ ሕግን አትቀበሉ ወይም ይሄን አትመኑ ማለት አይደለም። እሱ የሳይንሳዊ ጥናት ውጤቶች ናቸው። አንድ ጊዜ የ12ኛ ክፍል ተማሪ በነበርኩበት ጊዜ የባዮሎጂ መምህሬ ስለ ዝግመተ ለውጥ እያስተማረ እያለ ስለ evolution የሰው ዘር የተገኘው ከዝንጀሮ ነው እያለ ያስተምራል እና እያስተማረ እያለ ግራ ገባኝ። በእምነትም ገና ነኝ እና አንድ የሞኝ ጥያቄ ጠየኩት። ለምን የዛሬዎቹ ዝንጀሮዎች ወደ ሰውነት አልተቀየሩም አልኩት እና እሱም ይህንን አልመልስልህም፣ ይሄ የሞኞች ጥያቄ ነው አለ። አያችሁ፣ ሰው የሆነ ሳይንሳዊ ግኝት ያገኘውንም ነገር ያንንም እንደ እምነት ቆጥሮ ስለሚያውቅ ያንን እውነት ነው ትክክል ነው ብሎ ያቀነቅናል ወይም ይቀበለዋል ያንን እውነት። ስለዚህ ለብዙ ዘመናት ያክል ሰዎች እግዚአብሔርን ለማመን እግዚአብሔርን ለመከተል የተቸገሩበት ምክንያት ሰውም እኮ እንደዚህ ነው፣ አመጣጡ እንደዚህ ነው። ስለዚህ ቀስ እያለ አሁንም እኛም ደግሞ ትንሽ እየተቀየርን እየተለወጥን እንሄዳለን። ይህንን መቀበል አለባችሁ። አሁን እጆቻችሁ ሁሉ እንደውም አንድ ሰው አንድ ጊዜ ሲናገር እጆቻችን ወደ ውስጥ እየገቡ ይሄዳሉ፣ ጭንቅላታችን በጣም ትልቅ ይሆናል እያለ ሲናገር ግራ ገባኝ እና አሁን ባለሁበት ጊዜ ሁሉ የሰው ጭንቅላት በጣም ትልቅ ሲሆን አላየሁም። አስተሳሰባችን፣ አንጎላችን፣ እውቀታችን ወይም መረዳታችን በጣም እያደገ ሊሄድ ይችላል። ነገር ግን እምነትን በሌላ መንገድ ስንገልጸው በ19ኛው ክፍለ ዘመን አጋማሽ ላይ የነበረ የኔዘርላንድ የሃይማኖት ምሁር ሶሬን ኬርኬጋርድ በአብያተ ክርስቲያናት አስተሳሰብ ውስጥ ከፍተኛ ለውጥን ያመጣ ሰው ነው። ምናልባት ብዙዎቻችን ከሱም ይምጣ ከማንም ይምጣ አስተሳሰቡን ግን እናውቀዋለን ብዬ አስባለሁ። ማለት የጭንቅላት እምነትና የልብ እምነት፣ የጭንቅላት እምነት አለ፣ የልብ እምነት አለ። ከዚህ የተለየ አድርገው ሰዎች የጭንቅላት እምነት ለብቻው ነው፣ የልብ እምነት ደግሞ ለብቻው ነው ብለው የሚያስተምሩ ሰዎች አሉ። አንድን በጣም የሚያደንቁትን ሰው እከሌ የህሊናዬ አምላክ ነው፣ እግዚአብሔር ደግሞ የልቤ አምላክ ነው ይላሉ። ትዝ ይላችኋል። አንድ በጣም ታዋቂ የእግር ኳስ ተጫዋች አርጀንቲናዊው ማን ነበር የሚባለው? ማራዶና። ማራዶናን ሰዎች በጣም ስለሚወዱት በጣም ስለሚያደንቁት ማራዶና የህሊናችን አምላክ ነው፣ እግዚአብሔር ደግሞ የልባችን አምላክ ነው ብለው አዘበራርቀው እንደሆነ አላውቅም። ግን የሰዎች እምነት የሰዎች ፍልስፍና በጣም ይገርማል እና እግዚአብሔር ግን በእንዲህ አይነት ሁኔታ ልንመዝነው አንችልም። የአእምሮ እውቀት ሊኖረን ይችላል። የአእምሮ እውቀታችንን ግን ወደ ልባችን መውረድ አለበት። የተረዳነውን እውነት ያወቅነውን እውነት በተግባር ማሳየት አለብን። ይሄ የመዳንን እምነት አይደለም እያልኳችሁ ያለሁት። የመዳን እምነት ወይም saving faith ክርስቶስ ኢየሱስን ባመንን ጊዜ ዳግም ተወልደናል። ያ የመዳን እምነት ነው። እግዚአብሔር ልጁን ላከ የሚለውን አምነናል። በጸጋ ድናችኋል የሚለውን እምነት አምነናል። በጸጋ መዳናችንን በእምነት የዘላለም ሕይወት እንዳለን አምነናል። አምነን ግን በእምነት መኖር ደግሞ የሚያቅተን ሁኔታዎች አሉ። ያንን ነው እንድናይ የምፈልገው። ያ ደግሞ በተግባር የሚገለጥ ነው። የአእምሮ እውቀት ብቻ ሳይሆን በአእምሯችን ያወቅነውን የተረዳነውን ስለ እግዚአብሔር የተረዳነውን እውነት በልባችን ወደ ልባችን ወርዶ በተግባር ማሳየት አለብን። ያላወቅነውን ነገር ማመን አንችልም። ያልተረዳነውን ነገር ማመን አንችልም። ይህንን ቃል ኪዳን ልናምነው ይገባል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ይህን እውነት ተቀብለን ይህንን እውነት ተረድተን እኔና እናንተ የዘላለም ሕይወት ባለቤት ሆነናል። ተረድተናል፣ ድነናል፣ ድነናል። ድናችኋል፣ ድነናል። አዎ። ግን የዳነ ሰው እምነቱን በተግባር ማሳየት አለበት። በክርስቶስ ሳምን የዘላለም ሕይወት ተሰጥቶኛል።
በሺዎች የሚቆጠሩ ሰዎች ይህንን ያደርጋሉ። በማዳን እምነትና በመታዘዝ መካከል ያለውን እምነት መለየት አለበት። በማዳን እምነትና የመዳን እምነት አለ። የመታዘዝ ደግሞ በመታዘዝ ውስጥ የምናደርገው እምነት አለ ማለት ነው። በሺዎች የሚቆጠሩ አማኞች ክርስቶስን ለደህንነታቸው የከፈለውን ዋጋ በማመን የዘላለም ሕይወት ባለቤት ሆነዋል። ስለዚህ ይህንን እውነት በተግባር ደግሞ ሲገልጹት አታውቁም ወይም ሲተገብሩት አናይም። ባለፉት ሳምንታት ውስጥ ከሰዎች ጋር ስነጋገር ነበርና ስለ እምነት ነው የምናወራውና አንድ ሰው እንደውም አሁን በጎረቤቶቻችን ያሉት ሰዎች እና እኛ የምንለየው በምንድን ነው አለኝ። የምመልሰው ነገር ግራ ገባኝ። እነሱም ያምናሉ፣ እነሱም ይኖራሉ፣ እኛም እንኖራለን። በምንድን ነው የምንለየው? በኋላ በእምነት አልኩ። ቆይቼ ለሱ ወዲያውኑ መመለስ አልቻልኩም። በእምነት ነው የምንለየው። ምክንያቱም አኗኗራችን፣ የምናደርጋቸው ነገሮች ሁሉ እነሱን ነው የሚመስለው። እንደ አማኝ አይደለም የምንኖረው፣ ወይም እነሱ ከሚያምኑት ጋር ምንም የሚለየን ነገር ላይኖር ይችላል። ተግባራችን፣ ባህሪያችን ሁሉ ልክ እንደነሱ ልንሆን እንችላለን። አንድ ወንድሜን አንድ ጊዜ ሰላም ስለው በመንገድ ላይ ምነው ቀረህ church ምናምን እያልኩት፣ ሌላ ደግሞ አማኝ ያልሆነ ሰው ያየኛል። ሁለቱንም አውቃቸዋለሁ። ይሄ ወንድም እናንተ church ነው ያለው አለኝ። አዎ፣ ለካ እንደዚህ እንደዚህ ያሉትም ሰዎች እናንተ ጋር አሉ ማለት ነው። አንድ ቢሮ ውስጥ ነው የምንሰራው፣ ግን የሚኖረው እንደ አማኝ አይደለም፣ እንደ ክርስቲያን አይደለም ብሎ አለኝ። ስለዚህ እምነታችን በተግባር ይገለጣል ወይ? መኖር ያለብን በእምነት ነው። በእግዚአብሔር ላይ በመታመን ስንኖር እግዚአብሔር በዚያ ደስ ይለዋል። በሱ ላይ ስንደገፍ፣ በሱ ላይ ስናርፍ የሚያምን ሰው ባህሪው ሁልጊዜ ክርስቶስን የሚያሳይ ነው። ክርስቶስን የሚገልጽ ነው። ሁልጊዜ እግዚአብሔርን የሚያስቀድም ነው። ሌላውን ከሱ በፊት ያስቀድማል። በሚሰራበት ቦታ ሁሉ፣ በሚኖርበት ቦታ ሁሉ ምሳሌ ሆኖ ይኖራል። ያለ ፍርሃት ጌታን በመደገፍ በጌታ ላይ ይኖራል። ሮሜ ላይ ያለውን ክፍል ስንመለከት በእምነት ስላልደከመ ይላል። በእምነት ስላልደከመ ሙት የሆነውን ስጋውን እንኳን ሕያው እንደሚሆን እንዳመነ ስለ አብርሃም ይናገራል። የ100 ዓመት ሽማግሌ ሆኖም እንኳን ቢሆን እግዚአብሔር ግን የተናገረውን ያን የተስፋ ቃሉን እንደሚፈጽም ይናገራል። ለእግዚአብሔር ክብር እየሰጠ እግዚአብሔር የሰጠውንም የተስፋ ቃል ባለማመን አልተጠራጠረም፣ ነገር ግን በእምነት ጠነከረ ይላል። በእምነት ጠነከረ። አብርሃም ደካማ እምነት አልነበረውም። እምነቱ ጠንካራ ነበር። ያለ ጥርጥር እግዚአብሔር የተስፋ ቃሉን እንደሚፈጽም፣ የተስፋ ቃሉን እንደሚያደርግ በእግዚአብሔር ላይ ያለው እምነት በጣም አስገራሚ ነበር። እግዚአብሔር ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳውን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ ሆይ ብሎ ተናግሯቸዋል ለአይሁድ እና ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት አገልግሎት ጊዜ። ስለዚህ እምነት የጎደለውን ሰው ወዲያው እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ትጠራጠራለህ አለው። ጴጥሮስ በክርስቶስ ላይ ሳይሆን በዙሪያው ባሉት ነገሮች ላይ አምኖ ፈርቶ ነበርና። ኢየሱስ ክርስቶስ በባህር ላይ እየተራመደ እያለ ና ባለው ጊዜ እየተራመደ ነበር፣ በውሃው ላይ እየሄደ ነበር። ነገር ግን ከክርስቶስ ላይ ዓይኑን ባነሳ ጊዜ በዙሪያው ላይ በሚሆኑት ነገሮች ሁሉ ተወናበደና ፈራ። ከዚያም በኋላ በእግዚአብሔር ላይ ከመታመን ይልቅ፣ በክርስቶስ ላይ ከመታመን ይልቅ በእምነቱ ሲጠራጠር እናያለን። በማቴዎስ ምዕራፍ 8 ቁጥር 10 ላይ ኢየሱስ ሰምቶ ተደነቀ ይላል። የአንድን የመቶ አለቃ ሰው እምነት በእስራኤል እንኳን እንደዚህ ያለ እምነት አላየሁም የተባለለት ሰው ነው። በእስራኤል እንኳን እንደዚህ ያለ እምነት አላየሁም። ከእስራኤል ውጭ የሆነ ከአይሁድ ውጭ የሆነው ሰው በእግዚአብሔር ላይ የነበረውን እምነት አይቶ በጣም ተደነቀ። ሐዋርያቶች በመፍራት በመጠራጠር አንዳንድ ጊዜ እምነት ጨምርልን እያሉ ይጠይቁት ነበር ጌታ ኢየሱስ ክርስቶስን። ስለዚህ እምነት ምን አይነት ነው? የሐዋርያት ሥራ ምዕራፍ 6 ቁጥር 8 ላይ እስጢፋኖስ በእምነት የተሞላ ሰው እንደነበረ ይናገራል። ይህ በእምነት የተሞላ የሚለው ቃል በበኩር ጽሑፍ ላይ ወይም በግሪኩ ላይ ያለው ፍቺ ብስለትን ነው የሚያመለክተው። ብስለት። ሐዋርያው ጳውሎስ በእምነታቸው የጎደላቸውን ፍጹም ማድረግ እንደሚያስፈልግ ተናግሯል። በሁለተኛ ተሰሎንቄ ላይ ጳውሎስ እምነትህ ያድጋል ይላል። ስለ ሙት እምነትም ተናግሯል። ስለ በሳል እምነትም ተናግሯል። ስለዚህ በቅዱሳት መጽሐፍት ላይ ትንሽ እምነት አለ፣ ትልቅ እምነት አለ፣ ደካማ እምነት አለ፣ ጠንካራ እምነት አለ፣ እምነት ማጣት አለ፣ ፍጹም እምነት አለ፣ የሞተ እምነት አለ፣ ሙሉ እምነት አለ፣ እያደገ የሚሄድም እምነት አለ፣ የሚጨመር እምነት አለ። ብዙ ነገር ማለት እንችላለን። በእምነት ውስጥ በየትኛው ቦታ ላይ ነው ያለነው? ስለ ጠንካራ እምነት ምሳሌ የሚሆንን ሐሳብ በዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 46 እስከ 47 ያለውን ክፍል እናንተ አውጡትና እኔ ስለዚህ ሐሳብ ማንበብ ትችላላችሁ። ጌታ ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ወደ ቀየረበት ወደ ቅፍርናሆም ተመልሶ በመጣ ጊዜ አንድ መኳንንት ልጁ ታሞበት ወደሱ መጥቶ ልጁን እንዲፈውስለት ጠየቀው። ልጁን እንዲፈውስለት በጠየቀው ጊዜ ሄዶ እንዲፈውስለት ነው የጠየቀው። አንድ ታምር እንዲያደርግ ነው የፈለገው። ነገር ግን ጌታ ኢየሱስ ክርስቶስ ያለው እናንተ ምልክት የምትፈልጉ ብሎ አስደንግጦታል። ስለዚህ ከዚያም በኋላ ሂድ ልጅህ በሕይወት አለ አለው። ልጅህ በሕይወት አለ ድኗል አለው። ይህንን ጌታ ኢየሱስ ክርስቶስ የተናገረውን ቃል አመነ። ከዚያም ጉዞውን ቀጠለ እና በጣም ቅርብ ቢሆንም እንኳን እየተዝናና ብዙ ጊዜ ቆይቷል። ሩቅ አልሄደም። በቃ ጌታ የተናገረውን ቃል ስላመነ እየተዝናና ቆየ። በኋላ መንገድ ላይ አግኝተውት አገልጋዮቹ ልጁ በሕይወት አለ ድኗል አሉት። በስንት ሰዓት ነው የዳነው? ትናንትና በ7 ሰዓት ላይ ንዳዱ ለቀቀው። ያን ጊዜ ጌታ ኢየሱስ ክርስቶስ የተናገረውን ቃል አመነ። በዚያን ጊዜ እንዳለው ሌላ ሰው ቢሆን ሮጦ ሄዶ ምን እንደተፈጠረ ወይ ምን ሊደረግ ይችላል ብሎ ቶሎ ተመልሶ ይሄድ ነበር። ነገር ግን የተናገረውን ቃል አመነ፣ አምኖ ሄደ። እምነት እንደዚህ ነው። በእምነት በሄድን ቁጥር በድልና በደስታ ትመላለሳላችሁ። ስለዚህ በእምነት መኖር መማር አለብን። እምነት እግዚአብሔርን ያስደስታል። እምነት እግዚአብሔርን ያስደስተዋል፣ ያስደስተዋል እግዚአብሔርን። እግዚአብሔርን ማስደሰት ትፈልጉ ከሆነ እንፈልግ ከሆነ በእግዚአብሔር እንመን፣ እንታመነው፣ እንደገፈው። እምነት ብቻ እግዚአብሔርን ያስደስተዋል። ሌላው ስራ ሁሉ የእሱ ስለሆነ ማለት ነው። ሁሉን ነገር የሚያደርገው እሱ ነው። እምነትን እንዴት ማሳደግ እንዳለብን የተወሰኑ ቃላቶችን ልናገርና አጠቃልላለሁ። በመጀመሪያ ስለ እግዚአብሔር ያለን እውቀት፣ እግዚአብሔር ምን ያክል ታውቁታላችሁ? እግዚአብሔር ምን ያክል እንረዳዋለን? አብዛኛው ክርስቲያኖች በሕይወታቸው ውስጥ የሚያደርጓቸው ችግሮች እና ውጣ ውረዶች እግዚአብሔርን ካለማወቅ የተነሳ የሚደርስብን ወይም የሚደርስብን መንገላታት ነው የሚሆነው። እግዚአብሔርን ማወቅ አለብን።
እግዚአብሔርን የምናውቀው ደግሞ በቃሉ ነው። ቃሉን ስናጠና ነው። ቃሉ ምን ይላል? የእግዚአብሔር ቃል ሁልጊዜ ከቃሉ ጋር ህብረት ይኖራል፣ ግንኙነት ይኖራል። እግዚአብሔርን ባወቅነው መጠን ነው እግዚአብሔርን መደገፍ የምንችለው። እግዚአብሔር ስለ ራሱ የነገረን ስለ ምሕረቱ፣ ስለ ቸርነቱ፣ ስለ በጎነቱ፣ ስለ አዳኝነቱ፣ ስለ ደጋፊነቱ ነግሮናል። እግዚአብሔርን ባወቀ ቁጥር፣ እግዚአብሔርን ባወቅን ቁጥር እምነታችን እየጠነከረ እያደገ ይሄዳል። ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲህ እምነት ከምንድን ነው ይላል? ከመስማት ነው ይላል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የምንሰማው በእግዚአብሔር ቃል፣ የምናምነው በእግዚአብሔር ቃል ነው። እግዚአብሔር በተናገረው በተስፋ ቃል ላይ ነው ተደግፈን ማመን ያለብን እንጂ እምነት ራሳችን የምናፈልቀው ነገር አይደለም። አንዳንድ ሰዎች እምነትን የምናፈልቀው እኛ ራሳችንን ብለው የሚያምኑ ሰዎች አሉ። እኔ ራሴ ስለማምን እምነቱን የማመጣው እኔ ነኝ፣ የማመነጨው እኔ ነኝ። መጽሐፍ ቅዱስ ግን ምን ይለናል? ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በስራችን አይደለም፣ በጥረታችን አይደለም፣ በእኛ ትጋት አይደለም። እስቲ እንደው እምነት ልጨምር፣ እስቲ እምነት የሆነ እምነትን ልስራ፣ እስቲ የሆነ እምነትን calculation አድርገን እንዲህ ባምን እንደው ዛሬ አሁን ከዚህ ከወጣን በኋላ በቃ ማመን አለብን ብለን የሆነ የምንፈጥረው calculation አይደለም። እምነት ከእግዚአብሔር ከራሱ የተሰጠን ነው። ያንን ነው የምናሳድገው። ያንን ነው እምነታችንን የምናጠነክረው በእግዚአብሔር ተስፋ ቃል ላይ። እግዚአብሔርን እናውቀው ዘንድ መጽሐፍ ቅዱሳችንን ማጥናት አለብን። የማናውቀውን ጌታ ማመን የለብንም። የማናውቀውን እግዚአብሔርን ማመን የለብንም። የምናውቀውን እግዚአብሔር ግን ለማመን መጽሐፍ ቅዱሳችንን በደንብ ማጥናት አለብን። መጽሐፍ ቅዱሳችንን በደንብ ማወቅ አለብን። ሁለተኛው የምናውቀውን ነገር ተግባራዊ ማድረግ ነው። ቅድም እንዳልኳችሁ ተግባራዊ ማድረግ ነው። የእግዚአብሔርን ሐሳብ፣ የተቀበልነውን እውነት፣ የተረዳነውን እውነት በሕይወታችን ተግባራዊ እንድናደርገው ያስፈልጋል ማለት ነው። ልክ ደቀ መዛሙርቱ በማዕበል ውስጥ ማዕበሉ ባናወጣቸው ጊዜ ተኝተው እንቅልፍ እንቅልፍ ብሏቸው በእንቅልፍ ላይ በነበሩበት ጊዜ በጣም ግራ ገባቸው እና ኧረ ልንጠፋ ነው ብለው ጮሁ። ጌታም እናንተ እምነታችሁ ወዴት ነው ያለው? ጌታ ከነሱ ጋር ሆኖ ከነሱ ጋር ያለውን ጌታ ማመን አልቻሉም። ጌታ ከኔና ከእናንተ ጋር ነው ያለው፣ አብሮ ነው ያለው፣ ከጌታ ጋር ነው ያለው። አማኑኤል ከኔና ከእናንተ ጋር ነው ያለው። በመካከላችን ደኩኗል። በእግዚአብሔር መንግስት ውስጥ ነው ያለነው። ስለዚህ በሱ ላይ ስንደገፍ ያለ እግዚአብሔር ፈቃድ የሆኑ ነገሮች በእኛ ውስጥ አይሆኑም። ስለዚህ በሱ ላይ እንደገፍ፣ በሱ ላይ እንድናምን እሱን እንድንደገፈው ያስፈልገናል። ይሄ የስነ መለኮት እውነት ሊኖረን ያስፈልጋል። የእግዚአብሔር እውነት ሊኖረን ያስፈልጋል። ይህንን ተአምር የሚያደርገውን ጌታ ልናምነው ያስፈልገናል። ጌታ ኢየሱስ ክርስቶስ በሕይወቱ ብዙ ድንቅና ተአምራቶች አድርጓል። ይህንን ለመዘርዘር ጊዜ የለንም። ልጇ የሞተባትን መበለት በአስከሬን ተሸክመው አስከሬኑን ተሸክመው እየሄዱ እያለ በመንገድ ላይ አስከሬኑን ሳጥኑን ነክቶ ወዲያው እንደፈወሰላትና ልጇን እንደሰጣት መጽሐፍ ቅዱስ ይናገራል። እና እንደዚህ እንደዚህ ያለ እምነት ይህንን ሁሉ ያዩ ህዝቦች፣ ሰዎች በእሱ ላይ የመታመን አቅማቸው ምን ያክል እንደሆነ ስንመለከት በጣም ይገርማል። በአሁኑ ጊዜ ሰዎች በጌታ ላይ ለመታመን እኔን ጨምሮ እንንገዳገዳለን፣ እንፈራለን። በእግዚአብሔር ላይ ለመታመን በጥርጣሬ ነው፣ ቢሆንም ባይሆንም በቃ አላመንኩም ብንል እግዚአብሔር የሚቀየመን ይመስለናል። አመኛለሁ ብንል ደግሞ ያ ነገር ካልተሳካ ደግሞ አሁንም በቃ ከንቱ ነገር ያደረግን ይመስለናል። ስለዚህ በክርስቶስ ላይ መታመን በጣም መሰረታዊ ነገር ነው።
እኔና እናንተ ኢየሱስ ክርስቶስን አላየነውም፣ እግዚአብሔርንም አላየነውም። በምን ያየነው? በእምነት ነው ያየነው። በእምነት ኃይል ነው ያየነው። በእምነት ኃይል ያየነውን ጌታ እሱን እንድናምነው በፊት እናምነው እንደሆነ አሁንም በእምነታችን መጨመር ነው ያለብን። እንደ ዳዊት መሆን የለብንም። ዳዊት ጎልያድን የሚያክል ጀግና የዘገረረ ሰው በኋላ ግን አንኩስ በሚባለው ንጉስ ውስጥ ሲቀርብ ደግሞ በቃ እንደ እብድ ሰው ሆኖ መፈራገጥ ጀመረ። አይደለም? ፈራ። ስለዚህ ያንን እምነቱን መግለጽ ተፈራገጠ። ከዚያ አስወጡልኝ፣ ይሄ እብድ ሰው ምን ሊያደርግልኝ ነው ወደ እኔ ይዛችሁ የመጣችሁት አለ። እንደዚህ አይደለም መሆን ያለብን። ሁልጊዜ በእምነት ማደግ አለብን። በእምነት መጠንከር አለብን። እግዚአብሔር በእኔና በእናንተ ውስጥ ያደረገውን እውነት ማየት አለብን። ዕብራውያን ምዕራፍ 13 ቁጥር 5 ላይ በኑሯችሁ ከመጎምጀት የጸዳ ይሁን ይላል። ኑሯችሁ ከመጎምጀት የጸዳ ይሁን፣ ባለህ ነገር ያለህ ነገር ይበቃሃል፣ እርሱ ራሱ አልተውህም ከቶም አልጥልህም ብሏልና። ይህን ያለው ማን ነው? ሰማይና ምድርን ሁሉ የፈጠረው ልዑል አምላክ ነው። አልተውህም አልጥልህም ብሏልና በእሱ ላይ ታመኑ ነው። በኑሮ መጎምጀት እንደዚህ ብለን መቸገር የለብንም። ከቶም አልተውህም አልጥልህም ያለን አምላክ አይጥለንም፣ አይተወንም። አሜን። አይተወንም፣ አይጥለንም። ሁልጊዜ ከኛ ጋር ነው። ይደግፈናል፣ ያግዘናል። እሱ ሉዓላዊ አምላክ ስለሆነ። ስለዚህ እግዚአብሔርን ለመታመን እርሱን በቅርበት በግላዊ መንገድ ልናውቀው ይገባል። ዳዊት እንዲህ ብሏል። መዝሙር 9 ቁጥር 10 ላይ ስምህን የሚያውቁ በአንተ ይታመናሉ፣ አቤቱ አንተ የሚሹህን አትተዋቸውምና። እግዚአብሔርን ስም ማወቅ እርሱንም በቅርብ በግል ማወቅ ያስፈልጋል። ከእግዚአብሔር ጋር እንዲህ ያለ ዝምድና ከኖረን በእግዚአብሔር ላይ እንደገፋለን። ስለዚህ በማንኛውም ነገር ውስጥ ብንሆን በእሱ ላይ መደገፍ አለብን። ያለ እምነት እርሱን ማስደሰት አይቻልም። እግዚአብሔር የተመሰገነ ይሁን። በእሱ ላይ እንደገፍ፣ በእሱ ላይ እንረፍ። ጸልየን እንጨርሳለን። እግዚአብሔር አምላካችን ሆይ በዚህ ማለዳ እግዚአብሔር ሆይ ቃልህን እኔም እንድናገር ስለረዳኸኝ አመሰግንሃለሁ። እኔን እና ወገኖችን አንተ ስለተናገርከን፣ አንተ ስላስተማርከን እጅግ እናመሰግንሃለን። ጌታ ሆይ በተናገርከን ቃል ማመን እንድንችል አንተ እርዳን። ቃልህን ዕለት ዕለት ማጥናት እንድንችል አንተ እርዳን። በሕይወታችን ሁሉ አንተን ማስቀደም እንድንችል እርዳን። ስለ ሁሉ ነገር ክብር ለአንተ ይሁን። ቀሪውን ዘመናችንን ሁሉ አንተ ባርክ። በጌታ በኢየሱስ ስም አሜን።